የአሌክሳንደር ፑሽኪን አደባባይ ጎተራ ማሳለጫ መንገድ 3.8 ኪሎ ሜትር ርዝማኔ አለው። ከ30 እስከ 40 ሜትር የጎን ስፋት ያለው መሆኑን የአዲስ አበባ መንገዶች ባለስልጣን በመንገዱ ምረቃ መርሃ ግብር ላይ አስታውቋል። የመንገድ ፕሮጀክቱ የ2 ዓመት ተኩል ጊዜ መውሰዱን ያወሱት የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ከቻይና መንግስት በተገኘ 1.5 ቢሊዮን ብር ወጪ መገንባቱን ተናግረዋል። በፕሮጀክቱ ግንባታ ወቅት የንድፍ ስራው ላይ ከተሳተፉ 600 ባለሙያዎች ውስጥ 90% ኢትዮጵያውያን መሆናቸውን የተናገሩት ዋና ዳይሬክተሩ ይህም በሀገር ውስጥ ለሚገነቡ ሌሎች ፕሮጀክቶች አቅም የፈጠረ ነው ብለዋል።
በፕሮጀክቱ ዲዛይንና ግንባታ ወቅት ከ670 በላይ ሰራተኞች የተሳተፉ ሲሆን ከዚህም ውስጥ ከ90% በላይ ኢትዮጵያውያን እንደመሆናቸው መጠን ለሀገር ውስጥ የኮንስትራክሽን ባለሙያዎች እጅግ ጥሩ የክህሎትና የእውቀት ሽግግር በመከናወናቸው ሌሎች ተመሳሳይ ግንባታዎችን በሀገር ውስጥ አቅም እንድንገነባ አቅም ፈጥሯል።
የመንገድ ፕሮጀክቱን እውን ለማድረግ ብዙ ፈተናና ውጣ ውረዶች ታልፈዋል የሚሉት በኢትዮጵያ የቻይና ኤምባሲ ተወካይ ሺኪሚ የኢትዮጵያና የቻይና ወዳጅነት ከሁለትዮሽ ባለፈ ሁሉን አቀፍ ስትራቴጂያዊና የትብብር ነው ይላሉ። ይህም በሀገር በቀል ኢኮኖሚና በአረንጓዴ አሻራ ስራዎች የሚገለጽ መሆኑን ተናግረዋል። ፕሬዚደንት ሺ ጂንፒንግ ከአፍሪካ አህጉር ጋር ያለው ወዳጅነት ልማትና ልማት ላይ መሆኑን ደጋግሞ መናገራቸውን ያወሱት ሺኪሚ ይህ የመንገድ ፕሮጀክት የፕሬዝደንቱ ቃል ማሳያ ነው ብለዋል።
The road before your eyes today is a testament to the work.
በዓይናችን ያየነው ተጠናቆ ለምረቃ የበቃው መንገድ ለቻይናው ፕሬዝዳንት ሺ ጂንፒንግ ቃል ምስክር ነው። ቻይና በማደግ ላይ የምትገኘውን ኢትዮጵያና ሕዝቦቿን ፍላጎትና የማደግ ህልም በሚገባ ትረዳለች። መንገድ ለሀገሪቱ የወደፊት ልማትና ሀገራዊ ህልም ምን ያህል አስፈላጊ እንደሆነም ጠንቅቀን እናውቃለን። ለዚህም የመንገድ ፕሮጀክቱ እውን እንዲሆን በቻልነው ሁሉ ጥረት አድርገናል።
Of national dreams and economic development as well.
በአካባቢው ቀድሞ የነበረው ጠባብ መንገድ ያልተመቸና ለረጅም ጊዜ አገልግሎት የሰጠ ከመሆኑ ጋር ተያይዞ የትራፊክ ፍሰት መጨናነቅ እንደነበር የገለጹት ኢንጂነር ሞገስ አሁን ላይ በአዲስ መልክ ዘመናዊና ደረጃውን ባሟላ መልኩ የተገነባው የመንገድ ፕሮጀክቱ ተጠናቆ አገልግሎት በመጀመሩ የትራፊክ መጨናነቁን ከማስቀረት አልፎ ለአካባቢው ማህበራዊና ኢኮኖሚያዊ እንቅስቃሴ መሳለጥ ከፍተኛ አስተዋጽኦ ይኖረዋል ብለዋል።
በዚህ ስፍራ የነበረው ነባር መንገድ ጠባብና ለረዥም ዓመታት አገልግሎት የሰጠ ከመሆኑ ጋር ተያይዞ በአካባቢው የነበረውን ከፍተኛ የትራፊክ ፍሰት ለማስተናገድ ፈተና ሆኖበት ነበር። በመሆኑም ይህ የመንገድ ግንባታ ፕሮጀክት ተጠናቆ ሙሉ ለሙሉ ለትራፊክ እንቅስቃሴ ክፍት መደረጉ ቀደም ሲል በአካባቢው የነበረውን ከፍተኛ የትራፊክ መጨናነቅ በከፍተኛ ደረጃ የሚቀንስ ከመሆኑም ባሻገር የአካባቢውን ገጽታ በመቀየር ኢኮኖሚያዊና ማህበራዊ እድገቱን ይበልጥ እያፋጠነ ይገኛል።
ባለፉት 4 ዓመታት ብቻ ከ70 በላይ ደረጃቸውን የጠበቁ የአስፋልት ፕሮጀክቶች በአዲስ አበባ ከተማ መገንባታቸው ታውቋል።